አንቺ ለእኔ ልዩ ነሽ። ተይው ሌላውን አግብተሽ ብትፈጂ የልጆች እናት ብትሆኚ ይሄ የከፋ ባይሆንም ከዚህ የበለጠ የከፋ ማንነት ቢኖርሽ እቀበልሻለሁ። ለምን አንቺ ሳሊሃ ስለሆንሽና ስለምወድሽ አላት። ሳሊሃ ደነገጠች። አይ እንደዛ ሳይሆን ብላ የረያንን ልትነግረው እያሰበች ረያን ደርሻለሁ ብሎ ለማሜ ደወለ።
አንድ ነገር ማድረግ ሲሻ ኩን ይለዋል ከመነሻ።
በልበልበል አሁን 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 ግጨው። ይህ አባቱ አዎ ውረድ ውረድ አንተ እኔ ልሸኘው ግድ የለህም አምጣው ብለው ተከታትለው ወረዱ። የተገጨውን መኪና ወርዶ ላለማየት መስታወቱን ወረድ አርጎ ጎማውን ለማየት በወጣበት ትከሻው ላይ በጥይት ጨከኑበት። ወዲያው ራሱን አልሳተም። ጥይቱን በስቶ የገባበትን እጁን በድንጋጤ ዞሮ እያየ ጮኸ። ደሙ ይጎርፍ ጀመር። ከደሙ እይታ ጋር ራሱን ስቶ ወደቀ። ድገመው ድገመው አሰናብተው ነው ያልኩህ አለ። ኧረ ቡቲ ልጁ ሲል ደነዝ ልጁ ምናምን ትላለህ እንዴ? አሰናብተው ሰው እየተሰበሰበ ነው አለ ጮክ ብሎ። እሺ ካልክ ግን እኮ ግን ምናምን አትበል አምጣው፣ እንደውም አትሟዘዝ። ያሳየኸኝ ልጅ አይደለም ጠቆረብኝ ሲል ምን አለ። ኧረ አለና ዞሮ ወደ ሹፌሩ መቀመጫ መጣና አብይን ካንገቱ ቀና አደረገው። ቲሽ ተበላን አለ። ግን እስኪ ነቅነቅ አድርገው እየተባባሉ ጭንቅላቱን ከአንዳንድ ይነቀንቁት ጀመር። አብይ ግን ሊነቃ አልቻለም። ተወዘጋግበው በቆሙበት ሁለት ወጣቶች ፖሊስ ይዘው ከተፍ አሉ።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ውይ ጓደኞቼ አንቺ ጋር መሆኔን እያወቁ በስልክ ለምን እንደሚያጨናንቁኝ አላቅም። አብረን ነበረን እኮ አለ ማሜ የሀቢብን የስልክ ጥሪ silent እያደረገ። እረ አብሽር አንሳላቸው፣ በዛ ላይ ምን እንደተፈጠረ አይታወቅም ስትል አይ በቃ ዘግቶታል፣ ብቻ አንድ የማገኘው ልጅ አለ እዚሁ ጋር ወርጄ አወራዋለሁ፣ አንቺን መታወቅ ይፈልጋል ፍቃደኛ ከሆንሽ አላት። ኧረ እኔ እፈራለሁ መሐመድ ስትለው በሙሉ ስሜ ስለጠራሽኝ አመሰግናለሁ አላት። ማለት ሙሉ ስሜ ስትል አይ መሐመድ ብሎ የሚጠራኝ የለም ሁሉም ማሜ ነው የሚለኝ ሲላት ከልቧ ከት ብላ ሳቀች። ማሜ ቀልዱ ስለተዋጠላት ደስ እያለው ያው መጣ ልውረድለት አለና የወንበሩን ቀበቶ ጣል እያረገ ወረደ። ረያንም ከመኪናው ወርዶ ለሰላምታ እጁን እየዘረጋ እኔ እኮ መኪናህን እየፈለግኩ ነበር አለና አቀፈው። ረያኔ ጠፋሁብህ አይደል ሲል አረ አይፈረድብህም፣ የስንት ዓመት ልፋትህን ያገኘህበት ወቅት አይደል ማሜ ለፍተሃል፣ ማግኘት አለብህ እና እንዴት ነው እንዴት አገኘሃት ሲለው አረ አላህ እኮ አግዞኛል ብል ነው የሚቀለው፣ እኔማ ትቀበለኛለች ብዬ ሁላ አላሰብኩም ነበር። እና እሺ አለች አሁን አለው። አዎ አንድም በጣም እሺ አለችህ ብሎ ሲጠይቀው አዎ አንድም በጣም እንዳፈጥነው ያደረገኝ ነገር ሌላ ሰው በጣም እየጠየቀ ነው፣ በዛ ላይ እሷም እሺ ብላ የተስማማችው ልጅ ነበር አለው። ኧረ እባክህ ተርፈሃል በለኛ ያ አላህ ሲለው ቀላል አንተማ ማሜ አንተ ኧረ ምንም አዲስ ነገር እኮ ቢፈጠር ራሱ ያንተ መሆን አለባት አለው። እንግዲህ ያው አላህ ቀድሮታል እና አንተ ጋር ምን አዲስ ነገር አለ? የምን በረራ ነው አለብኝ ያልከኝ ሲለው እኔ ጋርማ ምን አዲስ ነገር ይኖራል? በቃ እኔም ድጋሚ ለመጠየቅ ድፍረቱን አጣሁ። ልቤ እየተሰበረም ቢሆን እስኪ ለትንሽ ጊዜ ሀገር ልልቀቅ፣ ዲኔ ላይም ጠንከር ልበልና የኔ ባትሆንም የሷ ብሆን የሚያስደስታትን አይነት ማንነት ግን መያዝ አለብኝ አለው። አዎ ረያኔ፣ ቀዛ ወቀደር የሚባለው ነገር ላይ ማመን ትልቅን ሰላምን ይሰጣል። አንተ ወደህ ነበር ግን ላንተ ኸይር አልሆነችም፣ አላህ የተሻለ አስቀምጦልሃል ሲል ረያን ማሜን አቋረጠውና እኔ እንጃ የተሻለ እንኳን አይኖርም፣ ግን የሚገባኝን ሰው አገኝ ይሆናል። ብቻ ባንተ በጣም ደስተኛ ነኝ። ምን አይነት እድለኛ ሴት እንደሆነች ልነግራት እፈልጋለሁ አለው። እሺ አስተዋውቅሃለሁ እና በረራ ለመቻልክ ሲል ለነገ ማታ። የት ናት? መኪና ውስጥ ናት ሲለው አዎ እኛም ከተገናኘን ገና ሁለተኛው ዙራችን ነው፣ ሰዓት እንዳትሻማ አለና ሳቅ ብሎ ወደ መኪናው ወሰደው። ሳሊሃ ጎንበስ ብላ ስልኳን እየነካካች ነበር። ማሜ የጋቢናውን በር ከፍቶ ሳሊሃ ብሎ እንደተጣራ ስልኩ ጠራ። አንድ ይሄን ስልክ ላንሳላቸው እስኪ ብሎ ረያን ይባላል ተዋወቂው አላትና ራቅ ብሎ ቆሞ ስልኩን አነሳ። ረያን የሳሊሃን ፊት ኮስተር ብሎ እያየ ማመን ስላቃተው አፉን ያዘ። እኔ እኮ አላምንም ሳሊሃ የኔዋ አለ።
ልቡ እየመታ እንባውን አረገፈ። ወደ ማሜ ሲዞር ማሜ የአብይ እጅ በጥይት መመታቱ ተነግሮት ፊቱ ተቀያይሮ እንዴት ሆኖ እያለ እየጠየቀ ነው። መለስ ብሎ ወደ ሳሊሃ ዞርና እድል ነው እንግዲህ ለፍቶብሻል ለፍቶብሻል፣ ትገቢዋለሽ። በቃ እንዴት ላስረዳሽ፣ እድለኛ ነሽ በጣም አላት። ረያን ትተዋወቃላችሁ እንዴ አለችው በድንጋጤ ቃል። አዎ ሀያቲ። ወይኔ ሀያቲ አልኩ እንዴ? አዎ ሳሊሃ እንተዋወቃለን አላት ልቡ ስብር ብሎ። በቃ ራስሽን ጠብቂ፣ አሁን ልቤ ይረጋጋል። እሱ ጋር ካየሁሽ አርፋለሁኝ። የኔን ስብራት ግን እንዲጠገን ዱአ አድርጊልኝ ብሎ ማሜንም ቻው ሳይል ወደ መኪናው አመራ። ማሜ ስልኩን ዘግቶ ቻው ሳይለኝ ሄደ እንዴ ብሎ በደነገጠ ፊት ቶሎ ወደ መኪናው ገባና ሞተሩን አስነሳ። ሳሊሃ የረያን ድንጋጤ ሳይለቃት የማሜ እንዲህ መሆን ግራ ገባት። ፈራ ተባ እያለች ምን ተፈጠረ አለችው። ጓደኛዬን እኔ መስያቸው በጥይት መቱት ነው የሚሉኝ አላት። ምን በጥይት? በጥይት ማለት ለምን አንተንስ ቢሆን ስትል ምን አውቃለሁ እስኪ ልሂድና ልወቅ እንጂ ቤት ላድርስሽ አይደል ሲላት አይ አይ አብሬ ሄዳለሁ አለችው። ያ አላህ በዚህ ቃል ብቻ እንዴት እንዳስደሰትሽኝ ብታቂ አላት። እንዴ አንተ ለኔ ብለህ ብዙ ነገር ሆነህ የለ ይሄማ ምንም ማለት አይደለም አለችው። እሺ ጳውሎስ ሆስፒታል ሄዷል እዛ እንሂድ አላት። እሺ አላህ ኸይር ያርገው አሚን አሚን ያ ረብ ተባብለው ወደ ጳውሎስ ሆስፒታል አመሩ።
كن فيكون كن فيكون كن فيكون كن فيكون አይሻርም በቀላሉ።
ማሜ አፉን እየያዘ ያለቅሳል። ለምን አልነቃም እስካሁን ንገሩኝ፣ በአላህ ንገሩኝ ሲል ሳሊሃ ካጠገቡ ቁጭ አለችና ደህና ነው ብለዋል እኮ ደም ብዙ ስለፈሰሰው ነው እያለች ወሬዋን ሳትጨርስ ነቃ ነቃ ተባባሉና ወደ አብይ ክፍል ተንጋግተው ሲገቡ ፉአድና ሳሊሃ ተጋጩ። ፉአድ አንገቱን ሰበር አደረገና ግቢ አላት። አይ ግባ ችግር የለም አለችው ዝግ ብላ። ፉአድ በውስጡ ያ ረቢ ከዚህ በኋላ እኮ ገና ብዙ ቦታና ብዙ ሁኔታዎች ላይ እንገናኛለን፣ ጥንካሬውን ስጠኝ ብሎ ቀድሞ አስገባትና ተከትሏት ገባ። ሳሊሃ አብይን ስታይ ደነገጠች። ካለች በኋላ መለስ ብላ የት ነው ማቀው የት ነው ማቀው ብላ ማሰብ ጀመረች። ሰፈር የማይጠፋው ጥቁሩ ኮሮላ መኪና የሚከታተለኝ ልጅ ብላ የሆነ ግራ የገባው ሰው ሆነች። ማሜ ወደ አብይ ተጠጋ። አብይ አብይዬ አብይዬ ጎዱ ሀቢቢ አብይ ብሎ ተጠጋው። ሀቢብ ወደ ማሚዬ ተጠጋ። ማሚዬ አብሽር አሁን እኮ ደህና ነው አልሐምዱሊላህ በላ አታልቅስ ሲለው ወደ ሀቢብ ዞረና ደገፍ ብሎት እንዴት እንዴት አላለቅስ በእኔ ምክንያት እኮ ነው አለ። አብይ እያቃሰተ ማሜ ኧረ ደህና ነኝ ኧረ ደህና ነኝ አለው። እናቴ እንዳትጨነቅ ብቻ ለስራ ሌላ ቦታ ልኬው ነው በላት እሺ አለው እየተንተባተበ። እሺ እሺ እላታለሁ። አሁን ምን እየተሰማህ ነው ንገረኝ፣ አመመህ በጣም አለው። ደህና ነኝ ማሚዬ አታስብ ብሎ አንገቱን እያንቀሳቀሰ ሙሽሪትን አመጣሃት እንዴ አለና ሳቅ አለ። አዎ አብረን አልነበረን በዛው ነው የመጣ ነው። ታውቀኛለች እኮ ይሄ ፊት አዲስ አልሆነብሽም አይደል አላት አብይ እየተንተባተበ። ሳሊሃ ፈገግ ለማለት ሞከረች። የማሜ ማልቀስና መደናገጥ አሳስቦታል። በቃ ሂዱ ማሜ እሷም እንዳይመሽባት ሲል ኧረ አልሄድም ግን ሳሊሃን እሺ አድርሻት እመጣለሁ አለ። ፉአድ አይ እኔ አድራለሁ ማሚዬ፣ ማዘርንም አናግራቸው ሳሊሃንም አድርሳት ሲል ማሜ ማደር እየፈለገ ሳሊሃን ሲያስብ እሺ በቃ አብይዬ አይዞ ብሎ ብድግ ማለት ጀመረና ግን እነማን ነበር ያላችሁኝ አለ ፊቱን ኮስተር አድርጎ። ፉአድ ያኔ እኮ ብዬህ ነበር ማሜ ችላ አልከው እንጂ። ማለት ምን ብለኸኝ ነበር አለ። የሼህ ኢብራሂም ልጅ ምናምን ሲለው ምን ሆ የአባትየው ሳያንስ ልጃቸውም ተተካ ወይ ጉድ! እና እኔ መስያቸው ነው የምር ያ አላህ እሺ እኔስ ምን አረኩ ብሎ አንገቱን ደፋ። ለማንኛውም መጣው ተመልሼ እናወራለን፣ ነይ ሳሊሃ እንውጣ አላት። ሳሊሃ እየተንተባተበች አብሽር አላህ አፊያ ያርግህ ብላ ወጣች። ማሜ ውስጡ ተነክቷል። እሺ አሁን ደግሞ ምን አርግ ሊሉኝ ነው እያለ ከሆስፒታል ቅጥር ግቢ ወጣ። ሳሊሃ እንደገባች ማን ነው ግን እሱ ስትለው ጓደኛዬ ነው፣ የሰፈራችን ልጅ ነው። ስራ ምናምን አሰራኝ ሲለኝ መጀመሪያ አንቺ እንዲከታተል በሚል ነበር ስራ ያስጀመርኩት። ፊቷ አዲስ አልሆነብሽም አይደል ሲላት ብዙ ጊዜያቶች ታወሷት። በግድ የተጠጋትን ቀን አሰበችና እሱ ተከታተልልኝ ብሎ ታዲያ እንዴት እንደዛ አሰበ ብላ ሀሳቧን ሳትቋጭ ከዛ ሁሌ ሲያገኝሽ ነገሩ ወደ ሌላ እንዳይቀየር ብሎ ፈርቶ ስራውን አቆመ። ከዛ ግን እሱን ወቅት ለመካስ ብሎ ከዛ በኋላ በስራዬ ላይ በጣም አግዞኛል። በተለይ አሁን በመጨረሻ ሰዓት ካንቺ ጋር ያለውን ነገር እንዳፈጥነው ተፍ ተፍ ሲል ነበር። ይቺን ቀን ሳላሳየውማ ኡፈይ አትርፎታል አለ። ሳሊሃ ወይ የዛሬው ቀን አለችና ታዲያ ልጆቹስ ምንድነው አላማቸው አለችው። ልጆቹማ ባለፈው ውክልና ባባን ካደው ብሩን ወሰደበት ብዬ ያጫወትኩት ሰውዬ ልጅ ናቸው ሲላት፣ ያ አላህ አብሽር፣ አላህ ነው የጠበቀህ፣ ወደፊትም ይጠብቀሃል አለችው። አዎ እሱማ ልጆቹ በቁጥጥር ስር ውለዋል። ሳልዬ ካልመሸብሽ እናቱ ጋር አብረን እንሂድ አላት። እሺ እኔም ልልህ ነበር፣ የሆነ ነገር እንያዝላቸውና ትንሽ አጫውተናቸው እንወጣለን አለችው። የኔ ባትሆኚ ቆጨኝ ነበር። አንቺም እንደኔ ዚያራ የምትወጂ ከሆነማ አልተቻልንም በይኝ፣ ስንዞር ነው የምንውለው አላት። ደግሞ ከጎኔ መሆን ባለብሽ ሰዓት ነው ከጎኔ ሆንሽው፣ ሹክረን ብሎ ሱቅ ጋር ቆመና የመኪናውን መስታወት ዝቅ አድርጎ አባ 3 ወተት አቀብለኝ አለው። ሂሳብ ከፍሎ ወተቱን ለሳሊሃ አቀበላትና ወደ አብይ ቤት ሄዱ። እዚህ ቤት ማዘር እንዴት አመሹ ብሎ ገባ። ውይ ውይ በሞትኩት ማምዬ አንተ እንዴት ነህልኝ አሉት አቅፈው እየሳሙ። አለሁ ማዘር አልሐምዱሊላህ። ሱቅ ምን ነው በጊዜ ዘጉ ሲላቸው ዝም ብዬ ነው ውስጤ እርብሽ ሲልብኝ ዘጋሁት። ኧረ ኧረ የማንን ቆንጆ ነው ይዘህልኝ የመጣኸው አሉት። እንግዲህ ማዘር አመኑም አላመኑም ላገባ ነው አላቸው። የአብይ እናት መምሸቱን እስኪዘነጉ ድረስ ቤቱን በእልልታ አናጉት። ሳሊሃ ደስ አላት። ልጄ ታድለሽ ታድለሽ የለ እንዴ ታድለሻል። ሰው አይደለም የምታገቢው የሰው መላእክት ነው። አየሽ ልጄ እሱ የልጅ አዋቂ ነው፣ ብስል፣ የዋህ፣ ለጋሽ። ኧረ ምኑን ልበልሽ እና እሺ ለመች አሰባችሁ አሉ በአግርሞት ጉንጫቸውን ያዛርገው። ያው በቃ በቅርቡ ብለናል አለማሚ። እሰይ እሰይ፣ አደራ አደራ ቶሎ አድርጉት፣ ወሬ ሲናፈስ ጥሩ አይደለም። ቁርጥ ቁርጥ አድርጉና ወደ ቤታችሁ ጠቅለል ብላችሁ ግቡ አሏቸው። እሺ ማዘር። ማዘር ዛሬ አብይን ለሆነ ስራ ክፍለ ሀገር ልኬው ነበርና ኔትወርክ የሌለበት ቦታ ስለሆነ ያለው እንዳይጨነቁ ማደሩን ልነግሮት ነው አላቸው። አረ እሰይ እንኳን ላከው ይንቀሳቀስ እንጂ እንዲህ አድርገህ ድፍረት ካላስለመድከው እኮ አግብቶ የሚወጣ ነገር አልሆነም ብለው ሳቁ። ማሜ ጉዳዩን ቀለል አድርገው ማየታቸው ስላስደሰተው ተንፈስ አለ። በቃ እንሂድ ማዘር ብቅ እንላለን አላቸው። አረ ትንሽ አምሹ አጫውቱኝ እንጂ ሲሉ አይ ይመሻል፣ ሌላ ጊዜ በሰፊው እንመጣለን አለች ሳሊሃ። አይ ልጄ እንደው ምን አይነት እድለኛ ነሽ ልጁ እኮ አሉና አሁን መሽቶባችኋል፣ ሌላ ጊዜ ግን በሰፊው ነው የምነግርሽ። አይለያችሁ፣ ያዋዳችሁ፣ ተዳሩ፣ ተኳሉ፣ ከዛም በተራችሁ ዳሩ፣ ኳሉ። የያዘውን ቀና ልል አንቺን ሲያገኝ የሚጠነክር ያርገው። ይህ ልብ አንቺን ሲያገኝ የሚጠነክር ያርገው፣ ፍቅራችሁ ያብብ፣ መሰለቻቸት አይወቃችሁ አሏቸው። ሁለቱም አሚን አሚን እያሉ ወጡ። ሳሊሃ እየተገረመች አይ ጌታዬ ያገኘኝ ሁሉ ታድለሽ እያለኝ ነው፣ አቂባውን አሳምርልኝ፣ የዱዓዬን ውጤት እያሳየኝ ነው፣ አልሐምዱሊላህ ብላ ወደ መኪናው ገባች። ሳሊሃ ፓስፖርት አለሽ እንዴ አለ ማሚ ወደ ቤታቸው ቅያስ እየታጠፈ። በዛው ቤታችንን ላሳይሽ ቆይ ሲል አረ ልንገባ አለችው። አይ ከላይ ነው ማሳይሽ፣ ከሰርግ በፊት ነውር ነው ይላሉ አንዳንድ ሰዎች አላት። ሳቅ እያለች አዎ ማለት ደስ አይልም ተብሎ ስለሚታሰብ ነው አለችና ፈገግ አለች። ማሻአላህ ብዙ ሰው ሊልሽ ይችላል ግን ቆንጅዬ ነሽ አላት። እንደማፈር ብላ ጎንበስ ስትል የባስ ውበቷ ጎልቶ ታየው። የአላህ ጥበበኛው ጌታ የእሷን ውብ አድርገህ መፍጠር እኔን ደግሞ የእሷ አፍቃሪ አድርገህ የኔ ማድረግ ሱብሃንአላህ አለና ይኸው ይሄ ግቢ ነው ቤታችን፣ እንግዲህ የዚህ ሰፈር ልጅ ነኝ አላት። ማሻአላህ ቤታችሁ ያምራል አለችው። አዎ ያምር ነበር ግን ልንቀይረው ነው አላት። ለምን አለችው። አላህ ይርሐመው ባባ ከሞተ በኋላ ማማዬ ውስጧ ብዙም ደስተኛ አይደለም ሲል ሳሊሃ ከዚህ በፊት ስለ አባቱ ሲያወራ በጣም እንዳዘነ ስላየች ወሬ ለማስቀየስ አሃ አለችና ፓስፖርቱን ለምን ነበር የጠየከኝ አለችው። Vacation ላይ እንዴት ነሽ አላት።
ማለት ብላ መልሳ ጠየቀችው። ትወጃለሽ ሲላት አዎ ደስ ይለኛል አለችው። በቃ አሁን ካላስቸገርኩሽ ዛሬውኑ ፓስፖርትሽን ታቀብኛለሽ አላት። ከዛስ የት ልንሄድ ስትለው እሱ ሚስጥር ነው አለና ፈገግ አለ።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ።
ዕለተ ማክሰኞ የቀትሯ ፀሐይ እንደ ተንቦጎቦጎች ፍክት ብላለች። ሳሊሃና ማሜ እጅ ለእጅ ተያይዘው የሆስፒታሉን ደረጃ ቀስ እያሉ ይወጣሉ። መጀመሪያ ዶክተሩን እናገኘው ወይስ እሱ ጋር እንግባ አላት። አይ እሱ ጋር እንግባ ተባብለው አብይ ወደ ተኛበት ክፍል ገቡ። አብይዬ ብሎ ማሜ ሲጠጋው ተኝቷል። ድምጹን ዝቅ አረገና ሁቢ ተኝቷል እንውጣ ወይስ ሲላት እሺ እንውጣ፣ ዶክተሩን እናውራና እንመለሳለን አለችው በዝግታ። ወደ ዶክተሩ ከሄዱ በኋላ አንዳንድ ነገር ተጨዋውተው ወደ በኋላ መውጣቱ አይቀርም፣ እረፍት ያድርግ፣ እናንተም ስትመጡ በሰፊው ታገኙታላችሁ አላቸው። ማሜ ቅር እያለው ለሰርጌም አልተገኘም አሁንም ሳላገኘው ልሄድ አለ። ኧረ አይዞህ ትገናኛላችሁ ከምትቀሰቅሰው ብዬ ነው አለው ዶክተሩ። እሺ በቃ ተባባሉና ወጡ። ማሜ ስልኩ ጠራ። የማያውቀው ቁጥር ነበር። ሳሊሃን ቀና ብሎ አየና አላውቀውም አላት። አንሳው አንሳው አለችው። ሄሎ መሐመድ፣ ብሩክ ነኝ ጠበቃው ሳዲቅ ያስተዋወቀን አለው። እሺ ብሩኬ ሰላም ነው? እንዴት ነው? ምን አዲስ ነገር አለ ሲለው መሐመድ እንኳን ደስ አለህ፣ ብሩን እንዲከፍሉና ተጨማሪ የ25 ዓመት ፍርድ ተወስኖባቸዋል። እሱም ተጎጂው ከሆስፒታል መውጣቱ ከተረጋገጠ ሲለው ብሩኬ ብሩኬ ብሩን እንኳን ቢቀርስ ምን ያደርግልናል? እስሩም ያው ሲል ጠበቃው ንግግሩን አቋረጠውና መሐመድ አንተ ጥሩ ሰው ስለሆንክ በዳይህን በይቅርታ ልታልፈው ትችላለህ። ይቅርታ ሊያሸንፈው የማይችል ግለሰብን ግን ቅጣት መቅመስ ግድ ይለዋል። ያለበለዚያ አይማርም። አንተ በሰላም ደርሰህና እኛ እዚህ እንጨርሰዋለን አለው። ማሜ እሺ በቃ ብሎ ስልኩን ዘጋ። ሳሊሃን ቀና ብሎ አያትና አንቺ ልጅ ውበትሽ በጣም እየጨመረ ነው፣ ኒቃብ መልበስ አለብሽ አላት። ሳሊሃ ፈገግ አለችና ኢንሻአላህ አለችው። በሰው የታጨቀው የኢትዮጵያ አየር መንገድ ሀገሪቷ ውስጥ ነዋሪ ይቀራል ወይ እስኪባል ድረስ በሰው ተጨናንቋል። ሀቢብ ራሄልን፣ ረስሚ ፉኤን፣ ሀያትና እትዬ መሪማ ማሜን፣ ረውዲና ጀሚላ ደግሞ ሳሊሃን ሊሸኙ ከዳር ቆመዋል። ረስሚ ታለቅሳለች፣ ሀቢብ አኩርፏል። የማሜና የሳሊሃ ቤተሰቦች ግን ደስተኛ ናቸው። ረስሚ ፉኤ ላይ ጥምጥም ብላ ወላሂ ወድሃለሁ ትናፍቀኛለህ አለችው። ፉኤ ሂጃቧን ዳበስ ዳበስ እያረገ አብሽሪ ረስሚቲ እመለሳለሁ እኮ ብሎ ያባብላታል። ራሄል ሀቢብን ፈገግ ብላ እያየች አሁንም እንዳኮረፍክ ነው አላት። እና ታዲያ አታይም ባልና ሚስት ተያይዞ ወደ ኡምራ ሄዳል፣ አንቺ ጥለሽኝ ሲል ሀቢብዬ ትንሽ ጊዜ እኮ ነው አለችው። ማሜ ቤተሰቦቹን ተሰናብቶ ሻንጣውን እየጎተተ ገባ። እትዬ መሪማ ሳሊሃን አቅፈው እየሳሙ ኧረ አላህ ከዓይን ይጠብቃችሁ ልጄ አሏት። አሚን አሚን እማማ ብላ እህቶቿን እያለቀሰች ጭምቅ አርጋ አቀፈቻቸው። ሁለቱም አለቀሱ። ለሰርጓ ከሸኟት ሽኝት በላይ ዛሬ ላይ ያዩት ድባብ በጣም አሳዝኗቸዋል። ቻው ለማለት እንኳን አቃታቸው። ሳሊሃ አንገቷ እንደደፋች ከራሄል ጋር ወደ ውስጥ ገባች። ፉኤ ከኋላ ኋላ እየሄደ አይ ዱንያ በቃ እንዲህ ነሽ፣ እስኪ ደግሞ መሰባሰቢያ ጊዜያችንን አፍጥኝልን ብሎ ማሜና ሳሊሃን ሊሰናበት ወደ እነሱ ተጠጋ። ሳዲቅ ለሀቢብ ስልክ ደውሎ ሀቢቢ እነ ማሜ ገቡ እንዴ ወደ ኤርፖርት አለው። አዎ አሁን ገቡ ሸኘናቸው አለ ሀቢብ። አይ አሪፍ ነው፣ አብይን ግን አተነዋል ብሎ ስልኩን ዘጋ።
فيكون كن فيكون كن فيكون كن فيكون كن.
እንግዲህ ህይወት አድማሷን አስፍታ እዚህ ደረጃ ደረሰች። ተመኝ ታገኛለህ፣ ልፋ ትሰጣለህ ሆነና ማሜ አላማውን ግቡን አሳካ። በማርፈዱ የተሸነፈው ፉኤ ደግሞ በሚሆን ሰው ተክሷል። ውጣ ውረዶች ነበሩት፣ ቀላል አልነበረም። ህይወት አንድ ነገር ልትሰጥ ስትል ሌላ ነገር ትክሳለች። አባቱን ሲያጣ ያዘነውን ሳሊሃን በማግኘት ተክሷል። ሳሊሃ ትችላለህ የሚለው ዱዓዋ ወደ መጨረሻው አካባቢ ጥንካሬውን ቢያሳጣትም ግን አላህ ተለምኗልና ችሎታውን አሳይቷታል። ዱዓ መሳሪያህ ነው። ዱዓ ማሽን ነው። የምንፈልገውን ነገር ካላህ በመታገዝ ማምረት የምንችልበት ልዩ ማሽን ነው። ያ ሁሉም ባፈሱ አይደለም፣ ለደቂቃዎች ብቻ የተደረጉ መደረጋቸው ሁላ የተዘነጋባቸው ሀጃዎች ይሰማሉ፣ ተሰምተውም ይፈጸማሉ። ለሰው ሀጃ መሯሯጥን፣ መስጠትንና የይቅርታ ልብን የተሸከመው ማሜ መከራን የተቋቋመው ግን ከአላህ በመጠጋቱ ነው። የጓደኛን ፍቅር ምንነት የገባቸውና የኖሩት ድንቅ ወጣቶች መገኘት ባለባቸው ቦታ ሁሉ ተገኝተዋል። አንዱ አንዱ የወደደውን ወዶ ለአንዱ ሲል ሲተው፣ አንዱ ለአንዱ መቃናት ሰበብ ሆኗል። ህይወትን መስዋዕት ከማድረግ በላይ ምንም የለም። እናቴን አደራ ብሎ ለመጨረሻ ጊዜ የተሰናበተው አብይ ከምንም በላይ ትልቅን ነገር ፈጽሟል። ማሜ የአባቱን የስጦታ ቤት ዘመናዊ በሆነ መልኩ አዘጋጅቶ ልጆቹን የሚያጫውትበትን ቀን እየናፈቀ ነው። እሷም እሱን ባየች ቁጥር እሱም እሷን ባየ ቁጥር አያላህ ምን ይሳንሃል እያሉ ያመሰግኑታል። እነሱ በዚህ መልኩ እየኖሩ ነው። ህይወትም በእኛ በኩል ትቀጥላለች። ተጻፈ በቢንት መሐመድ።
كن فيكون كن فيكون كن فيكون كن فيكون ሰላም ወሰላም።
የክፍል 80 የምዕራፍ 6 ያንቺነሽ ፕሮግራም በዚሁ ተፈጽሟል። ሳሊሃና ማሜ ከብዙ አሳርና ችግር በኋላ ሕይወታቸውን ማጣጣም ጀምረዋል። ፈሰብሩን ጀሚል፣ ትዕግስት ምንኛ ያማረ ውብ የሆነ ነገር ነው። እናም በዚህ ምድር ሁሉም ነገር ፍጻሜውን ያገኛል። አመፀኛም ንጉሥ ሲሆን ተወዳጅ ንግሥት በድንገት ከዙፋኗ አሊያም ከዙፋኑ ይወርዳል። የመውረጃ ጊዜው ሲደርስ ማለቴ ነው። የቱንም ያህል ኑር፣ የቱንም ያህል ተወደድ፣ ወደድክም ጠላህም ያን ወዳጅን አንድ ቀን ትለየዋለህ። ይህ የህይወት መርህ ነው። ይህ የዱንያ ሐቋ ነው። ታዲያ ሁላችንም ይህንን አምነን ተቀብለናል። ግን መለያየት ወይም መለየት ሁሌም አዲስ ነው። ሁሌም ለኛ እንግዳ ነው። አንፈልገውም፣ እንፈራዋለን። አላህ ያለ ጊዜው መለያየትን መፈጸም ያለብንን ነገር ሳንጨርስ አይለያየን። ፉኤ ደስተኛ ይሆን? የአብይ እናትስ? የረያን ፍጻሜስ? እማማ መርየምስ የማሜ ልጆች ይስሙ ይሆን? ሳሊሃና ማሜ ልጆቻቸው እንዴት በተርቢያ ያሳድጉ ይሆን? እያለ መጨነቃችን አይቀርም ብዬ አስባለሁ። ግን ዱንያ እንደዚህ ነች። ጀምረናቸው ሳንጨርሳቸው የቆሙ ብዙ ነገራቶች አሉ። ምናልባት የምናስበውና የምናለመው ከእድሜያችንም በላይ ሊሆን ይችላል። ምን ይታወቃል? እና ከፕላናችን ሳንደርስ እድሜያችን ያስቆመን ይሆናል ሳንፈልገው በድንገት። ነገር ግን ምኞት አይከለከልምና ምኞታችንን በስኬትና በድል እንድናጠናቀቅ አላህ ያግዘን። አንተ تريد وأنا أريد والله يفعل ما يريد። አንተ ያሰብከው ልዩ ነገር አለ፣ እኔም ቢሆን የምመኘው ብዙ ነገር አለ። አላህ ደግሞ የሻውን ይፈጽማል። የእሱ ምርጫ ከኛ የተሻለ ነው። አዘጋጅ ዶክተር ዘይኔ አብዱልባሲጥ፣ ያንቺን ጸሐፊ ቤንት መሐመድ። በዶክተር ዘይኔ ቲዩብና በዘዋ ስቱዲዮ ዋትስአፕ group ያገኙናል። አንቺው ነሽ፣ መቼም ቢሆን መቼም አንረሳሽም። የለውጣችን ምክንያት የልባችን ንጉስ ሆነሽ ትቀጥያለሽ። አንቺው ነሽ። የለውጥ ምዕራፍ